ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። በርከት ያሉ መረጃዎችን፣ ፈጣንና ወቅታዊ ዓለም አቀፍና ሀገርኛ ሰበር ዜናዎችን በየዕለቱ ለመከታተል የዩቲዩብ ቻናሌን subscribe አድርጋችሁ የደወል ምልክቷን መጫን አትዘንጉም። ለሀገር ይበጃል ይሆናል የምትሉትን ሀሳብ አስተያየት በሙሉ comment ላይ ማስፈር አትዘንጉ። በሌሎች ሰዎችም ሀሳብ ተነጋገሩ ግብዣዬ ነው። ወደ መረጃዎቹ ስናቀና በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ የትግራይ ክልል ጉዳይ በዝግ ለመምከር አስቸኳይ ስብሰባ ለሐሙስ ጠራ። ጉዳዩን በተመለከተ ሰፊ መረጃ ደርሳችኋለሁ። ስብሰባውን ማን ጠራው፣ እንዴት ተጠራ፣ እነማን ይሳተፋሉ የሚለውን ዝርዝር ጉዳይ አደርሳችኋለሁ። በሌላ በኩል ደግሞ ክቡራን አድማጮች የተለያዩ የድል ዜናዎች አሁንም ከጦር ግንባር እየተሰሙ ነው። ዋናውና ስትራቴጂክ ቦታ በቁጥጥር ስር ውሏል። ይህንንም የማስደምጣችሁ መረጃ ይኖራል። በደሴ ከተማ 8 የህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድን ሰዎች በቁጥጥር ስር ዋሉ። ዝርዝር አለው፣ አስደምጣችኋለሁ። በሌላ በኩል በዛሬው ዕለት በመዲናችን አዲስ አበባ አሳዛኝ ነገር ተፈጽሟል። ክቡራን አድማጮች፣ ይኸውም በግዴለሽነት በአዲስ አበባ የኢትዮጵያ ቅርሶችን፣ ዘመን አፈራሽ ቅርሶችን የማፍረሱ ተግባር አሁንም በግዴለሽነት እንደቀጠለ ነው እየተገለጸ የሚገኘው። በዛሬው ዕለትም አንድ ቅርስ በአዲስ አበባ ፈርሷል። ይህንንም ቅርስ አስመልክቶ የማስደምጣችሁ ነው የሚሆነው። በሌላ በኩል በመዲናችን አዲስ አበባ በቦሌ ክፍለ ከተማ በሚገኝ አንድ የእንግዳ ማረፊያ ፔንሲዮን ውስጥ ያደሩ ሁለት ግለሰቦች በቁጥጥር ስር ውለዋል። በቁጥጥር ስር የዋሉትም ይዘውት በነበረው ጉዳይ ነው። ለመሆኑ እነዚህ በፔንሲዮን ውስጥ ያደሩ ግለሰቦች በማዳበሪያ ምን ይዘው ነበር? የማስደምጣችሁ መረጃ ነው የሚሆነው፣ እንድታደምጡት ጋብዛችኋለሁ። በሌላ በኩል ደግሞ ክቡራን አድማጮች አቶ ድረስ ነጋ የተባሉ ግለሰብ እጅጉን ከፍተኛ ሐዘን ላይ ናቸው። የደብረ ታቦር ከተማ ነዋሪ ናቸው። አሸባሪው የህወሓት ቡድን ወደ ደብረ ታቦር ከተማ ከባድ መሳሪያ በተኮሰበት ዕለት ሙሉ ቤተሰባቸውን የ6 ወር ሕፃንን ጨምሮ ሙሉ ቤተሰባቸውን ያጡት በጣም አሳዛኝ ድባብ ላይ ናቸው። እኚህም አባት የሚናገሩትን አስደምጣችኋለሁ። እስከ ፍጻሜ ቆይታችሁ መረጃዎቹን እንድታደምጡ ጋበዝኩ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም የጸጥታው ምክር ቤት በኢትዮጵያ በትግራይ ክልል ጉዳይ ሊመክር ለስምንተኛ ጊዜ ስብሰባ ጠራ። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ በትግራይ ክልል ባለው ነባራዊ ሁኔታ ላይ በመጪው ሐሙስ በዝግ ሊመክር እንደሆነ ተገልጿል። ምክር ቤቱ በትግራይ ክልል ውጊያ ከተቀሰቀሰ ወዲህ በጉዳዩ ላይ ሲወያይ የሐሙሱ ለስምንተኛ ጊዜ ይሆናል። የትግራይ ሁኔታን በተመለከተ የጸጥታው ምክር ቤት ስብሰባ እንዲያደርግ የጠየቁ ስድስት ሀገራት መሆናቸውን የተባበሩት መንግስታት ድርጅት የአየርላንድ ተልእኮ ከቀናት በፊት በትዊተር ገጹ ባወጣው መረጃ አስታውቀው ነበር። ይህንን የስብሰባ ጥሪ ባለፈው ሳምንት ሐሙስ ነሐሴ 13 ቀን በጋራ ያቀረቡት አየርላንድ፣ ኢስቶኒያ፣ ፈረንሳይ፣ ኖርዌይ፣ ብሪታንያና አሜሪካ መሆናቸውን ተልእኮው ጠቁሟል። ስድስቱ ሀገራትም ስብሰባው እንዲካሄድ የጠየቁት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ በኢትዮጵያ የተኩስ አቁም እንዲደረግ ጥሪ ማቅረባቸውን ተከትሎ ነው። የተባበሩት መንግስታት ድርጅት ዋና ጸሐፊ ጥሪውን ያቀረቡት ባሳለፍነው ሳምንት ሐሙስ ታስቦ የዋለውን የዓለም የሰብአዊነት ቀንን በማስመልከት በሰጡት መግለጫ ላይ እንደሆነ ተገልጿል። ጉቴሬዝ በዚሁ መግለጫቸው ስለ አፍጋኒስታንና ሃይቲ ወቅታዊ ችግር ቢያነሱም ይበልጡኑ ግን ትኩረት ሰጥተው በዝርዝር የተናገሩት በኢትዮጵያ ስላለው ሁኔታ ነው። ዋና ጸሐፊው በኢትዮጵያ ያልተገደበ የሰብአዊ እንቅስቃሴ እንዲፈቀድና የተቋረጡ መሰረታዊ አገልግሎቶችን ወደ ስራ እንዲመለሱ ጠይቀዋል። ከዚህም በተጨማሪ በኢትዮጵያ ላለው ቀውስም መፍትሄ ማበጀት የሚያስፈልገው በኢትዮጵያውያን የሚመራ ፖለቲካዊ ውይይት መኖር አለበት ሲሉም ገልጸዋል። ይህንንም ውይይት ለመጀመር የሚያስችሉ ሁኔታዎችን በማመቻቸት እንዳለባቸው አሳስበዋል። እነዚህም የዋና ጸሐፊውን ጥሪዎችም የጸጥታው ምክር ቤት ኢትዮጵያን በተመለከተ ስብሰባ እንዲካሄድ የጠየቁ አምስት ሀገራትን እንደሚደግፉም በተባበሩት መንግስታት ድርጅት የአየርላንድ ተልእኮ ነው ያስታወቀው። በኢትዮጵያ ያለው ሁኔታ ክፉኛ እንደሚያሳስባቸው በተለያየ ጊዜ ባወጧቸው መግለጫዎች ሲያስታውቁ የሰነበቱት አንቶኒዮ ጉተሬዝ በሐሙሱ ስብሰባ ላይ ተገኝተው በጉዳዩ ላይ ማብራሪያ ይሰጣሉ ተብሎ እንደሚጠበቅ ጉዳዩን በቅርበት የሚያውቁ የኢትዮጵያን ኢንሳይደር ዲፕሎማቲክ ምንጮች መናገራቸውን ነው ኢትዮጵያን ኢንሳይደር ድረገጽ የዘገበው። ከእርሳቸው በተጨማሪ በቅርቡ ኢትዮጵያ ደርሰው የተመለሱት የተባበሩት መንግስታት ድርጅት የሰብአዊና የአስቸኳይ እርዳታ አስተባባሪ እንደሆኑ የሚነገርላቸው ማርቲን ግሪፊትስ በስብሰባው ላይ እንደሚሳተፉም እኚሁ የዲፕሎማቲክ ምንጭ ለድረገጹ ተናግረዋል። በስብሰባው የሚጋበዙ ከጸጥታው ምክር ቤት አባላት ውጭ ያሉ ባለስልጣናትም የሚያቀርቡት ማብራሪያ በግልጽ የሚደመጥ መሆኑን ለሐሙሱ በተያዘው የምክር ቤቱ አጀንዳ ያሳያል። የምክር ቤቱ አባላትም ከዚያ በኋላ የሚያደርጉት ምክክር በዝግ የሚካሄድ እንደሚሆን በአጀንዳው ላይ ተቀምጧል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት 15 አባላት ያሉት ሲሆን ከነዚህም ውስጥ አምስቱ ቋሚ ናቸው። ድምፅን በድምፅ የመሻር መብትም ያላቸው አምስቱ ቋሚ ሀገራትም አሜሪካ፣ ቻይና፣ ሩሲያ፣ ፈረንሳይና ብሪታንያ ናቸው። በየ2 ዓመቱ የሚቀያየሩት 10 ተለዋዋጭ አባላት መካከል የኢትዮጵያ ጉዳይን አጥብቃ የያዘችው አየርላንድ፣ ኢትዮጵያን በተመለከተ በተጠሩ ስብሰባዎችም ስሟ ተደጋግሞ የሚነሳው ኢስቶኒያና የኢትዮጵያ ጎረቤት ኬንያ ይገኙበታል። በተባበሩት መንግስታት ድርጅት ቻርተር አማካኝነት የዓለምን ሰላምና ጸጥታ የማስጠበቅ ኃላፊነት የተጣለበት የጸጥታው ጥበቃ ምክር ቤትም በኢትዮጵያ ላይ ለመጨረሻ ጊዜ የተወያየው ባሳለፍነው ሰኔ 25 2013 ዓ.ም ነበር። በአየርላንድ፣ አሜሪካና ብሪታንያ ጥያቄ መሰረትም በተካሄደው በዚህ ስብሰባ ላይ በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ በወቅቱ ተጋብዘው ነበር። በሌላ ዜና በተለያዩ አውደ ውጊያዎች አሁንም የህወሓት የሽብር ቡድን ብርቱ ክንድ እያረፈበት እየተደመሰሰ ሲሆን ዋናው ስልታዊ ቦታ ደብረ ዘቢጥም ሙሉ በሙሉ በጀግናው የኢትዮጵያ መከላከያ ሰራዊት እጅ ቁጥጥር ስር ገብታለች። ህዝቡም ከሰራዊቱ ጎን በመቆም ደስታውን እየገለጸ ሲሆን የድል ጉዞውም ሰምሯል ተብሏል። በሁሉም ግንባርም ግስጋሴው ወደፊት የቀጠለ ሲሆን ድሉ በጣም አስተማማኝ እየሆነ እንደሆነ ተገልጿል። በቅርቡ ሁሉም ነገር እንደሚጠናቀቅም ደጀኔ አሰፋ ዘግቧል። ይህ በእንዲህ እንዳለም ከደሴ ከተማ በተሰማ መረጃ 8 የአሸባሪው የህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድን አባላት ሰርጎ ገቦች በደሴ ከተማ በቁጥጥር ስር መዋላቸውን የደሴ ከተማ አስተዳደር አስታውቋል። የደሴ ከተማ ከንቲባ አቶ አበበ ገብረ መስቀል በሰጡት መግለጫ የህወሓት የሽብር ቡድን ኢትዮጵያዊነት እንዲዳከም ያልፈነቀለው ድንጋይ የለም ያሉ ሲሆን አሁን ደግሞ እየፈጸመ ያለው ግልጽ ወረራን ለመመከት የደሴ ከተማ የተለያዩ ግብረ ኃይሎችን በማቋቋም አሸባሪውን ቡድን ለመደምሰስ ሰፊ ዝግጅት ሲያደርግ ቆይቶ ወደ ስራ ገብቷል ብለዋል። የአካባቢውን ሰላምና ደህንነትም ከሰርጎ ገቦች በመጠበቅ በኬላ አካባቢ ከፍተኛና ጥብቅ ፍተሻ በተለያዩ ቦታዎችም አሰሳ ተደርጎ 354 ተጠርጣሪዎች ተይዘው ጉዳያቸው እየተጣራ ነው ያሉት ከንቲባው 8 የሚሆኑት ከአሸባሪው የህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድን ጋር ግንኙነት ያላቸው ናቸውም ብለዋል። የቤት ለቤት ፍተሻ በማድረግም በተለያዩ መሳሪያዎችም ተይዘዋል። ሁሉም የጸጥታ ኃይሎችም ከወጣቶች ጋር በመቀናጀት በቀንና ሌሊትም አካባቢያቸውን እየጠበቁ መሆናቸውን ገልጸዋል። ወደ ከተማው 100,000 የሚሆኑ ተፈናቃዮችም መጥተዋል ያሉት ከንቲባው የደሴ ከተማ ህዝብም ሰፊ ድጋፍ እያደረገ መሆኑን ገልጸዋል። የእርዳታ ድርጅቶችም ወደ ከተማው በመምጣት ለተፈናቃዮች ድጋፍ እንዲያደርጉም ጠይቀዋል በመግለጫቸው። ይህ በእንዲህ እንዳለ በመዲናችን አዲስ አበባ በአንድ ፔንሲዮን ውስጥ የተደበቀ 20 ክላሽንኮቭ ጠመንጃ በቁጥጥር ስር መዋሉን ፖሊስ አስታወቀ። በአዲስ አበባ ከተማ ቦሌ ክፍለ ከተማ በሚገኝ አንድ የእንግዳ ማረፊያ ፔንሲዮን ውስጥ የተደበቀ 20 ክላሽንኮቭ ጠመንጃዎችን በቁጥጥር ስር መዋሉን የአዲስ አበባ ፖሊስ ገልጿል። በወንጀሉ የተጠረጠሩ ሁለት ግለሰቦች ተይዘው ምርመራ እየተጣራባቸው እንደሚገኝ ፖሊስ አስታውቆ ነሐሴ 17 ቀን 2013 ዓ.ም ምሽት በቦሌ ክፍለ ከተማ ወረዳ 4 ልዩ ቦታው ውሃ ልማት ተብሎ በተለምዶ በሚጠራው አካባቢ በሚገኝ አምባሳደር በተባለ የእንግዳ ማረፊያ ፔንሲዮን ውስጥ የመኝታ አገልግሎት ፈልገው አልጋ ለመከራየት የገቡ ሁለት ግለሰቦች በማዳበሪያ የተጠቀለለ ለጊዜው ምንነቱ ያልታወቀ ነገር ይዘው ስለመግባታቸው በክትትል ተደርሶባቸዋል። የብሔራዊ መረጃና ደህንነት አገልግሎትም ጥብቅ ክትትልን ሲያደርግ ከቆየ በኋላ ከአዲስ አበባ ፖሊስ ኮሚሽን ጋር በመቀናጀት አስፈላጊውን ሕጋዊ ሂደት በመከተል በፔንሲዮን ውስጥ ባደረገው ብርበራ በጨርቅና በማዳበሪያ የተጠቀለሉ 10 ባለሰደፍና 10 ታጣፊ ክላሽንኮፍ ጠመንጃዎችን እንዲሁም 17 የክላሽንኮፍ ጥይት ካርታዎችን በመኝታ ክፍሎች ውስጥ ተደብቀው በቁጥጥር ስር መዋሉን ፖሊስ ገልጿል። በወንጀሉ የተጠረጠሩና በወቅቱ የመኝታ ክፍሉን ተከራይተው የጦር መሳሪያዎቹን ደብቀው ይዘው የገቡ ሁለት ግለሰቦችም ተይዘው ምርመራ እየተጣራባቸው እንደሚገኝ ተገልጿል። ከውስጥና ከውጪ ጸረ ሰላም የተባሉ ኃይሎችን ተጣምረው ሀገራችንን ለማፍረስ እየሰሩ የሚገኙት የህወሓት የሽብር ቡድኖች ተልዕኳቸውን ለማሳካት የተለያዩ መንገዶችን ሊጠቀሙ እንደሚችሉ በመጥቀስ አስፈላጊው ቅድመ ጥንቃቄዎችንም ለማድረግ አልጋ የሚያከራዩ ሆቴሎችም፣ ፔንሲዮኖችና መሰል አገልግሎት ሰጪ የንግድ ተቋማት እንዲሁም የመኖሪያ ቤት የሚያከራዩ ግለሰቦችም የተከራዮችን ማንነት በደንብ ማረጋገጥና ኃላፊነት መውሰድ፣ አጠራጣሪ ነገሮችም ሲያጋጥሙ በአስቸኳይ ለፖሊስ መጠቆም እንዳለባቸው ገልጸዋል። በሌላ ዜና በዛሬው ዕለት በመዲናችን አዲስ አበባ ለረዥም ዓመታት በከተማው የኖረ ቅርስ በከተማ አስተዳደሩ መፍረሱ በርካቶችን አስቆጣ። የራስ ኃይሉ ተክለ ሃይማኖት መኖሪያ ቤት የሆነውና በአዲስ አበባ በቅርስነት የተመዘገበውን መኖሪያ ቤት ነው በዛሬው ዕለት ከተማ አስተዳደሩ ኃላፊነት በጎደለው መልኩ በአሳዛኝ ሁኔታ ያፈረሰው። በአዲስ አበባ ከተማ አስተዳደር በአራዳ ክፍለ ከተማ ወረዳ 2 የሚገኘው ራስ ኃይሉ ተክለ ሃይማኖት መኖሪያ ቤትም በዛሬው ዕለት መፍረሱን የከተማው ባህል ቱሪዝምና ኪነ ጥበብ ቢሮ ኃላፊ ተናግረዋል። የከተማ አስተዳደሩ መቀመጫን በቅርብ ርቀት የሚገኘው ሰባራ ባቡር ተብሎ በተለምዶ በሚጠራው አካባቢ የሚገኘውና በቅርስነት የተመዘገበውን የራስ ኃይሉን መኖሪያ ቤት እያፈረሰ ያለው የፌዴራል ቤቶች ኮርፖሬሽን መሆኑን የቢሮው ምክትል ኃላፊ ሰርጸ ፍሬ ስብሐት ተናግረዋል። አዲስ አበባ በአንድ በኩል እየገነባች በሌላ በኩል ደግሞ ጥንታዊ ቅርሶችን የምታፈርሰውና የምታወድም ከተማ መሆኗን በእጅጉ እንዳሳዘናቸው ለኢትዮ ኤፍኤም የተናገሩት ምክትል ቢሮ ኃላፊው ጉዳዩን ወደ ሕግ እንደሚወስዱት ተናግረዋል። የቤቶች ኮርፖሬሽን ከዚህ በፊትም የአዲስ አበባ ታሪካዊ ቅርስ የነበረውን ቡፌ ዳላጋራን በግዴለሽነት ማፍረሱ የሚታወቅ ነው። ከዚህ በተጨማሪ በርካቶችን ያፈራውን አዲስ አበባ ዩኒቨርሲቲ የንግድ ስራ ትምህርት ቤቶች ወይም ኮሜርስን ለማፍረስም እንቅስቃሴ እየተደረገ እንደሚገኝ መረጃዎች ያመላክታሉ። በዚህም በዛሬው ዕለት የፈረሰውም ቅርስ ጉዳይ በርካቶችን ያስቆጣና በርካቶችን ያነጋገረ ሆኗል። በመጨረሻም አሸባሪው የህወሓት ቡድን የ4 ወር ህፃን ልጄን ጨምሮ ሙሉ ቤተሰቤን ገድሎብኛል ይላሉ አቶ ድረስ ነጋ፣ የደብረ ታቦር ከተማ ነዋሪ ናቸው። ሐዘንተኛው አባት አቶ ድረስ ነጋ በተለይም ደግሞ በዛሬው ዕለት እንደተናገሩት አሁን እምባዬ ደርቋል፣ ማልቀስ እንኳን ተስኖኛል። በገዛ ቤቴ ታይቶ የማይታወቅ መዓት ነው የወረደብኝ። በአንዲት ጀንበር ሙሉ ቤተሰቤን አጥቻለሁ። የደረሰብኝ ሐዘንም ከአቅሜ በላይ ነው ሲሉ ተናግረዋል። አቶ ነጋ በሐዘን ውስጥ ሆነው አሸባሪው የህወሓት ቡድን በቤቴ ላይ በተኮሰው ከባድ መሳሪያ የ4 ወር ህፃንን ጨምሮ አምስት የቤተሰብ አባላትና አንድ ተከራይን ገሎብኛል ብለዋል። በአሁኑ ወቅትም አሸባሪው የህወሓት ቡድን ቤተሰቦቻቸውን ስለነጠቃቸው ሐዘኑ እንደበረታባቸው ገልጸዋል። ምንም እንኳን የፈረሰው ቤታቸውን የአካባቢው ሰው ተባብሮ ቤቱን ጠጋግኖ ቢሰራላቸውም አሸባሪው የህወሓት ቡድን ጥሎ ያለፈው ጠባሳ ግን ፈጽሞ እንዳይረሱት ሆኖ በልባቸው እንደቀረ ገልጸዋል።
የደብረ ታቦር ከተማ ነዋሪ የሆኑት አቶ ነጋም ህወሓት ወደ ደብረ ታቦር ከተማ ከባድ መሳሪያ የተኮሰበትን ዕለት ወደ ኋላ እንዲያስታውሱታል። ዕለቱ ነሐሴ 13 ቀን 2013 ዓ.ም ነበር። በዓል ስለነበር እኔ ለቅዳሴ ወደ ቤተ ክርስቲያን ሄድኩ። በዚሁ አጋጣሚ ነው ይህ ግፍና በደል የተፈጸመብኝ። እሪታውን ሰምቼ ከቤተ ክርስቲያኑ ስመለስ ሁሉም ረግፈው ነው ያገኘኋቸው ብለዋል። ሰማይ ምድሩ ዞረብኝ፣ ህልምም ሁሉ ጭምር መስሎ ነበር፣ የማደርገውን አጣው በማለትም የህወሓትን የግፍ ጥቅ ያስረዳሉ። ከአሸባሪው ቡድን በተተኮሰ ከባድ የጦር መሳሪያ ቤተሰቤን ተነጥቄያለሁ የሚሉትም ሐዘን የጠናባቸው አባት ባለቤቴንና አራት ልጆቼን አጥቻለሁ። ቤቴም ሙሉ በሙሉ ወድሟል። አንድ ቁስለኛ ልጄ ባህር ዳር ተኝቷል። አሁን የአካባቢው ሰዎችም እያጽናኑኝ ይገኛሉ። ነገር ግን ብቻዬን ቀርቻለሁ፣ አልጽናናም ብለዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከጥቂት ሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር እኔንም እናንተንም በቸር ጠብቆ ቸር ያቆየን።